الشهر الأول، الشهر الأول የመጀመሪያው ወር ማለት ነው። ለምሳሌ هي حامل في الشهر الأول ስንል እሷ የመጀመሪያው የእርግዝና ወር ላይ ነው ያለችው ማለታችን ነው። هي حامل في الشهر፣ في الشهر ሶስት ቃላቶች ናቸው። ሶስቱን አንድ ላይ አጣምረን ስንናገር في الشهر እንላለን። في الشهر። هي እሷ፣ حامل እርጉዝ፣ في በ፣ الشهر الشهر ወር ማለት ነው። شهر ወር፣ الأول የመጀመሪያው፣ أول الشهر፣ أول الشهر የወር መጀመሪያ ማለት ነው። برجع لك الفلوس أول الشهر፣ برجع لك الفلوس أول الشهر ገንዘቡን የወሩ መጀመሪያ ላይ እመልስልሃለሁ። برجع እመልሳለሁ፣ لك ላንተ፣ برجع لك ስንል እመልስልሃለሁ ማለታችን ነው። برجع لك እንላለን ለሴት ሲሆን፣ الفلوس ገንዘቡን፣ فلوس ገንዘብ ማለት ነው። أول መጀመሪያ ወይም አንደኛ። الشهر ሁለት ቃላቶች ተጣምረው ነው። الشهر ወር ማለት ነው። شهر ወር። آخر الشهر፣ آخر الشهر የወሩ መጨረሻ ማለት ነው። أنا مسافر لأثيوبيا آخر الشهر፣ أنا مسافر لأثيوبيا آخر الشهر የወሩ መጨረሻ ላይ ወደ ኢትዮጵያ እሳፈራለሁ። أنا እኔ፣ مسافر እሳፈራለሁ ወይም መሳፈሬ ነው። مسافرة ለሴት፣ مسافر ለወንድ። لأثيوبيا ወደ ኢትዮጵያ፣ آخر መጨረሻ፣ የመጨረሻ። نهاية الأسبوع፣ نهاية الأسبوع የሳምንቱ መጨረሻ ማለት ነው። نهاية መጨረሻ፣ الأسبوع ሳምንት፣ أسبوع ሳምንት። ممكن نروح البحر نهاية الأسبوع الجاي። ممكن نروح البحر نهاية الأسبوع الجاي። የሚመጣው ወይም የሚቀጥለው ሳምንት መጨረሻ ላይ ወደ ባህር ለመሄድ እንችላለን ማለት ነው። ممكن እንችላለን፣ ይቻላል። نروح ልንሄድ፣ ለመሄድ፣ البحر ባህር ማለት ነው። الجاي የሚመጣው፣ የሚቀጥለው፣ جاي የሚመጣ ወይም መጪ ማለት ነው። مالك دخل፣ مالك دخل አያገባህም ማለት ነው። ለሴት ሲሆን مالك دخل እንላለን። مالكم دخل አያገባችሁም። مالهم دخل፣ مالهم دخل አያገባቸውም። إيش دخلني፣ إيش دخلني ምን አገባኝ። إيش دخلك፣ إيش دخلك ምን አገባህ። إيش دخلك ለሴት። أنا مالي دخل፣ أنا مالي دخل እኔ አያገባኝም፣ እኔ የለሁበትም ማለት ነው። راجعي፣ راجعي ጉዳዩን ተከታተይ። ለወንድ ሲሆን راجع እንላለን። راجع። مراجعة፣ مراجعة ጉዳይ መከታተል ማለት ነው። ለምሳሌ راجعيني بعد أسبوع ስንል ከሳምንት በኋላ እኔ ጋር ተመልሰሽ ጉዳዩን ተከታተይ ማለት ነው። راجعيني بعد أسبوع። ወንድ ሲሆን راجعني እንላለን። راجعني።
راجعيني ጉዳይሽን ለመከታተል እኔ ጋ ነይ እንደማለት ነው። بعد በኋላ፣ أسبوع ሳምንት። فرق فرق ልዩነት ማለት ነው። إيش الفرق بين الطريق والشارع؟ إيش الفرق بين الطريق والشارع؟ طريق ማለት መንገድ ማለት ነው። شارع ማለትም መንገድ ማለት ነው። በአረብኛ ፈልጌ ግልጽ የሆነ ነገር ስላላገኘሁኝ በእንግሊዘኛ ያገኘሁትን ልንገራችሁ። طريق ማለት road ማለት ነው። شارع ማለት ደግሞ street ማለት ነው። አሁን በእንግሊዘኛው አባባል road ከተማዎችን የሚያገናኙ መንገዶች ሁሉ road ተብሎ ይጠራሉ። በከተማዎች ውስጥ የሚገኙ መንገዶች ደግሞ streets ተብለው ይጠራሉ። በአረብኛውም እንደዛ ሳይሆኑ አይቀሩም ብዬ አምናለሁ። ለትምህርት ያህል ግን መንገድ ማለት طريق ሊሆን ይችላል፣ شارع ሊሆን ይችላል። ሁለቱንም አንድ ሰው ቢነግራችሁ ግር እንዳይላችሁ ለማለት ለማስረዳት ብዬ ነው። إيش ምን፣ الفرق الفرق ልዩነቱ፣ بين بين መካከል በመካከል ማለት ነው። الطريق الطريق መንገድ፣ الشارع الشارع መንገድ። لازم لازم የግዴታ አስፈላጊ። كم وقت يلزمك كم وقت يلزمك ስንል ስንት ጊዜ ያስፈልግሃል ማለታችን ነው። كم ስንት፣ وقت ጊዜ፣ يلزمك ያስፈልግሃል ትፈልጋለህ። ተጨማሪ ምሳሌ كم فلوس يلزمك كم فلوس يلزمك ስንት ገንዘብ ያስፈልግሃል? كم ስንት፣ فلوس ገንዘብ፣ يلزمك ያስፈልግሃል። الزم حدودك الزم حدودك ማለት ገደብ ይኑርህ ወይም ስነ ስርዓት ያዝ ማለት ነው። ይህ አባባል በየቀኑ የምንጠቀመው ነገር ባይሆንም ማወቁ ይጠቅማል። الزم حدودك ለወንድ ነው። ሴት ስትሆን الزمي حدودك እንላለን። الزمي حدودك። احترم نفسك احترم نفسك የዚህ ቀጥታ ትርጉም ራስህን አክብር ቢሆንም ሰውየው ራሱን እንዲያከብር መምከራችን አይደለም። ነገር ግን እኛ እንከባበር እንደምንለው አንድ ሰው መጥቶ የማይሆን ነገር ሲያደርግ፣ ሲሰራ፣ ሲናገር ራስህን አክብር ወይም እንከባበር ሰውዬ እንከባበር እንደማለት አይነት ነገር ነው ማለት ነው። ሴት ስትሆን احترمي نفسك እንላታለን። احترمي نفسك። كفيل كفيل ስፖንሰር ማለት ነው። ስፖንሰርነት ወይም ስፖንሰር ማድረግ كفالة ይባላል። صراحة ግልጽነት ነው። صريح ግልጽ የሆነ ግለሰብ صريح ይባላል። بصراحة በግልጽ። بصراحة أنا أحب النوم بصراحة أنا أحب النوم በግልጽ ለመናገር እኔ እንቅልፍ እወዳለሁ። أنا እኔ፣ أحب እወዳለሁ፣ النوم النوم ሁለት ቃላቶች ናቸው። النوم እንቅልፍ ማለት ነው። نوم እንቅልፍ ነው። هو إنسان صريح هو إنسان صريح እሱ ግልጽ ሰው ነው። هو እሱ፣ إنسان ሰው ወይም ግለሰብ፣ صريح ግልጽ። هي إنسانة صريحة ሴት ስትሆን هي إنسانة صريحة እንላለን። هي እሷ ማለት ነው። عيب عيب ነውር። عيب عليكي عيب عليكي አፈር በይ እፈሪ ማለት ነው። ለወንድ ሲሆን عيب عليك እንላለን። عيب عليك። العين السحرية፣ العين السحرية፣ العين السحرية የምትባለው እቺ በር ላይ የምትገኘው ቀዳዳ ሰው መጥቶ ሲያንኳኳ የምናይባት ነች። العين አይን፣ عين አይን ነው በአማርኛ። سحر ማለት ደግሞ አስማት ማለት ነው። አስማተኛ አይን ብለው ሊጠሯት ፈልገው ይሆን? ሊሆንም ላይሆንም ይችላል። ነገር ግን ያቺ በር ላይ የምትገኘው ቀዳዳ العين السحرية ትባላለች። እንድታውቋት ፈልጌ ነው። راجعي نفسك፣ راجعي نفسك አስቢበት ማለት ነው። ለወንድ ሲሆን راجع نفسك እንላለን። مقلب፣ مقلب prank ማለት ነው። سوينا فيها مقلب፣ سوينا فيها مقلب prank አደረግናት፣ አደረግንባት ማለት ነው። سوينا فيها አደረግንባት፣ سوينا فيه አደረግንበት ወንድ ሲሆን። هي ما ترد ولا جوالها مقفول፣ هي ما ترد ولا جوالها مقفول። እሷ አትመልስም ወይስ ሞባይሏ ተዘግቷል? هي እሷ፣ ما ترد አትመልስም፣ ولا ወይስ፣ جوالها ሞባይሏ፣ مقفول ተዘግቷል። مافيش رد ወይም مافي رد ማለት መልስ የለም ማለት ነው። ما يرد አይመልስም። ሴት ስትሆን ما ترد እንላለን። ما رد علي፣ ما رد علي አልመለሰልኝም። ሴት ስትሆን ما ردت علي እንላለን። مو قصدي፣ مو قصدي ወይም مش قصدي፣ مش قصدي ወይም ما أقصد፣ ما أقصد ስንል አውቄ አይደለም ማለታችን ነው። عفوا مو قصدي ስንል ይቅርታ አውቄ አይደለም ማለታችን ነው። عفوا ይቅርታ ማለት ነው። إيش قصدك፣ إيش قصدك ምን ማለትህ ነው? ምን ለማለት ፈልገህ ነው? ሴት ስትሆን إيش قصدك እንላለን። إيش ምን፣ قصدك ወይም قصدك ማለትህ ማለትሽ። الدنيا لسه بخير፣ الدنيا لسه بخير። አዱኛ አሁንም ጥሩ ነች፣ ምንም አትልም፣ ደህና ነች፣ ህይወት ጥሩ ነው እንደማለት ነው። الدنيا አዱኛ፣ لسه ገና አሁንም፣ بخير بخير ማለት ደህና ወይም ጥሩ ማለት ነው። خير ጥሩ፣ መልካም፣ ጸጋ፣ ደግነት፣ ጥሩ የሆነ ነገር ሁሉ خير ይባላል። مثلا፣ مثلا ማለት ለምሳሌ ማለት ነው። مثلا حصلتي مليون ريال اليوم إيش بتسوي؟ مثلا حصلتي مليون ريال اليوم إيش بتسوي؟ ለምሳሌ ሚሊዮን ብር ዛሬ ብታገኚ ምን ታደርጊያለሽ ማለት ነው። حصلتي አገኘሽ፣ مليون ሚሊየን የተመሳሰለ ነው። ريال ብር፣ اليوم ዛሬ፣ إيش ምን፣ بتسوي ታደርጊያለሽ። مزح፣ مزح ቀልድ ማለት ነው። أمزح፣ أمزح ቀልዴን ነው፣ እየቀለድኩ ነው። أنا ما أمزح፣ أنا ما أمزح አልቀልድም። أنا እኔ፣ ما أمزح አልቀልድም፣ እየቀለድኩ አይደለም። دار ما دار፣ دار ما دار ከዳር እስከ ዳር ማለት ነው፣ ወይም ዙሪያውን። صورنا بيتنا دار ما دار፣ صورنا بيتنا دار ما دار ቤታችንን ከዳር እስከ ዳር ወይም ዙሪያውን አጠርነው ማለት ነው። صورنا አጠርነው። بيتنا ቤታችንን፣ سور አጥር። شك شك ጥርጣሬ ማለት ነው። لا تشكي لا تشكي አትጠራጠሪ። أنتِ تشكي فيني أنتِ تشكي فيني አንቺ ትጠረጥርኛለሽ። أنتِ አንቺ፣ تشكي فيني ትጠረጥርኛለሽ። ለወንድ ሲሆን تشك فيني እንላለን። تشك فيني። شبه شبه መመሳሰል። أنتِ تشبهي أمك أنتِ تشبهي أمك አንቺ እናትሽን ትመስያለሽ ማለት ነው። أنتِ አንቺ፣ تشبهي ትመስያለሽ፣ أمك እናትሽን። ፈጣሪ፣ ፀሐይ ስትወጣና ዓለም በዙሪያዬ ሲነቃ በምስጋና የተሞላ ልብና በተስፋ የሰከነች ነፍሴን ይዤ ነው ካንተ ፊት የምቀርበው። ይህንን አዲስ ቀን የሰጠኸኝን ስፍር ቁጥር የሌላቸውን በረከቶች በማስታወስ በምስጋና ጀምረዋለሁ። ሕይወትን በስጦታ ለእኔ ለሳምባዬ እስትንፋስ ሰጥተህ እያንዳንዱን ቀን ሙሉ በሙሉ የመኖር ዕድል ለግሰህ ስለፈጠርከኝ አመሰግንሃለሁ። በሕይወቴ ውስጥ ያሉ ሰዎች ለሚሰጡኝ ፍቅር፣ ድጋፍና ማበረታቻ፣ ለማያልቀው ፍቅርህና ምሕረትህ አመሰግንሃለሁ። ፈጣሪ፣ ሕይወት አንዳንዴ አስቸጋሪ እንደሚሆንና እምነቴንና ቁርጠኝነቴን የሚፈታተኑ ችግሮች እንደሚያጋጥሙኝ አውቃለሁ። በእነዚያ ጊዜያት ውስጥ ፍርሃቴን ለመቋቋም ድፍረት፣ ጥርጣሬዎቼን ለማሸነፍ ጥንካሬ ስጠኝ።